መልካም። አሁን ደግሞ የምናየው የሆነች ዛፍ አለች። ብዙ ጠቀሜታ እንዳላት ሲነገረኝ እስቲ ስለዚች ዛፍ አንዳንድ ነገሮችን ማወቅ ስለፈለግኩኝ ከግብርና ዋና ስራ አስኪያጅ ከሆኑት ከአበራ ልጀምር። አበራ፣ ይህ ዛፍ ምን ይባላል? ስሙን በዛው ይጥቀሱልን። ጥቅሙ ምንድን ነው?
አመሰግናለሁ አሴ፣ እድሉን ስላገኘሁት ደስ ብሎኛል። እንደሚታወቀው እንግዲህ ወደ ዛፏ ልምጣና ዛፏ እንግዲህ እንደምታዩት እቺን ትመስላለች እና ዛፏ ስም ምሳና ይባላል።
ምንድናት?
ምሳና።
ምሳና።
ምሳና ይባላል እና ይሄ ምሳና የሚባለው ዛፍ በጣም ብዙ ጠቀሜታ አለው። እና እንግዲህ የመጀመሪያው as a medicine እንደ ለሕክምና ማለት ለመድኃኒትነት ይረዳል። እና እዚህ እንጭርት በሚወጣበት ጊዜ ካላስፈላጊ የሆነ እንደ አመድ ነገር ከሰውነታችን በሚታዩበት ጊዜ እችን ቀንበቷን ይታያችሁ ከሆነ እዚች አካባቢ ተቀንብታ የምትወጣ ውሃ መሰል ነገር አለች። ውሃ መሰል ነገር አለችና እና ያ አሻራው ካለበት ቦታ ላይ ውሃይቱን እዚች አካባቢ ውሃ አላት። ውሃይቱን እንዲች አድርጎ ጠብ አድርጎ ይደረጋል። ያቺ ቁስል ወይም እንጭርቷ ከወጣችበት ቦታ ላይ እና የመዳን እንትን አለው። እንደገና ወደ ባህል ስንመጣ ደግሞ ለጠላ፣ ለገብስ ማንጠፍጠፊያ፣ ለበቆሎ፣ ለጠላ የሚሆን ማዘጋጃ እንጠቀመዋለን። ቅጠሉን ማለት ነው። ይሄ እንዲህ ጎዘጎዝና ከእቃ ላይ ተጎዝጉዞ እዚህ ላይ ገብስ የሚባል አዝርት ይደረግበታል። ይሄ ይበቅላል። ከበቀለ በኋላ ተሰጦ ከደረቀ ከወፍጮ ቤት ከገባ በኋላ ለጠላ አገልግሎት እናውለዋለን ማለት ነው። እንግዲህ ጨርሻለሁ።
እናመሰግናለን ስለሰጡን ማብራሪያ ስለ ምሳና። ሰላም ጤና ይስጥልኝ። በተለያየ ቦታ የምትገኙ አሁን የእርሻ ማሳ ላይ ይገኛለሁ። ዛሬ ግብርና ሚኒስቴር ላይ ታዝዤ አንዳንድ ነገሮችን እንድጎበኝ ስለተፈቀደልኝ እጅግ አድርጌ እያመሰገንኩኝ፣ እዚህ ጋር የምታዩት በመስመር የተዘራ ወይም የተተከለ ድንች ነውና ይሄን የሚያክል ማሳ ላይ እጅግ በጣም ደስ በሚል ሁኔታ እዚህ ጋር ደግሞ በጎን የምታዩት ግብጦ ይባላል። ቀጥሎ እዛ ጋር ማሳያችሁ ደግሞ ዙም ላድርገው፣ እዛ ጋር ማሳያችሁ ስንዴ ነውና ስንዴ በደንብ ይታያል። ስለዚህ እዚህ ጋርም ስንዴ ያለ አጠገብ ከፈለጋችሁ ያው በጣም ደስ ይላልና ግብጦ በጣም በሰሜኑ ክልል በጣም የሚወደድ መዝናኛም እንደ ብቻ ብዙ ነገር የማነቃቂያ ነገሮችም ይሰሩበታል። ለምሳሌ አረቄ፣ ለምሳሌ ጠላ፣ ብቻ ብዙ ነገሮች አሉ። ሌላም ዳጉሳ እዛ ጋር አለ፣ አይታያችሁም እንጂ እዛ ማዶ ምናምን ዳጉሳ አለ። ግን ሌላ ጊዜ አሳያችኋለሁ። የዛሬ ነበረን እዚህ ጋር አስጎብኛችን ዱላ ይዛ እየተንቀሳቀሰች ትገኛለች።
እንደዚህ ማስጎበኘው እየነካው እንደዚህ ይሄ እንደዚህ እዚህ ጋር እንግዲህ ድንች በሽናዎችን ለመነካካት ወይም ደግሞ ስንዴዎችን ለማሳየት ስለሆነ እንዲገባችሁ ነው። አሁን ድንቹ እዚህ ጋር አላበበም፣ አልደረሰም፣ በአበባ ላይ ይገኛል። ድንቹ ይኸው።
አበበ ማለት ምን ማለት ነው?
አበባ ማለት
ለፍሬ ድንቹ።
ለፍሬ ለድንች ማለት አንድ ዘር ልክ ሊደርስ መሆኑን የምታውቀው በዚህ ነው ማለት ነው። በአበባ ወይም እንደዚህ ነው።
ግን ትክክለኛ ትንታኔ ነው። የግብርና ሚኒስቴር አቶ አበራ።
አዎ ልክ ነው እንደተባለው እንግዲህ ድንቹ አበበ ማለት ድንቹ ሲያፈራ ምልክቱ ነው ይሄ እንግዲህ አዎ የማፍራት ምልክት ነው እና የሚያፈራው እንደሚታወቀው በስሩ አማካኝነት ነው የሚያፈራ እና ተቆፍሮ በበሬ ወይም በሰው ኃይል ነው የሚቆፈር።
ከስር ከስር ይዟል ማለት ነው።
መሳሪያ አለው ራሱን የቻለ መሳሪያ መቆፈሪያ እና እነዚህ የምታዩቸው አበባዎች በቃ መድረሳቸውን ሲያመላክት ነው እንግዲህ አበባ።
ስንት ጊዜ ይኮተኮታል? አንዴ ብቻ የሚኮተኮተው ወይስ?
አንድ ጊዜ ይኮተኮታል። ሁለተኛ ደግሞ በበሬ ይዳገራል።
ማዳገር ማለት ነው።
ማዳገር በሬዎች ይገባሉ በሽናዎችና በሽናዎች መካከል እንትን ይዳገራል። ከዛ በኋላ ይታቀፋል። ከዚያ just ቅድም እንደነገርኳችሁ ይህ አበባ አብቦ ካራገፈ በኋላ ድንቹ ይቆፈራል ማለት ነው። መጨረሻ stage ኡ አበባውን ያራግፋል፣ ድንቹ ይቆፈራል ማለት ነው።
ከዛ ደረሰ ማለት ነው።
ከዛ ደረሰ።
እናመሰግናለን። እዛ ጋር ደግሞ በጣም ለየት ያለ እኔ ያላየሁት ነገር ነውና በጣም ገራሚ የሆነ ዛፍ ነገር አለች። ውስጧ በጣም ለም ነው። ባህር ዛፍ ሲተከል ደረቅ ነውና ስሩ ግን እዛ ጋር ሳየው ግን በጣም ለም ነውና ምንድን ነው ያ ዛፍ የሚባለው?
እንደምትመለከተው ችግኝ ይባላል።
ችግኝ ስሙ ነው።
አዎ ስሙ በእኛ ችግኝ ነው የሚባለው።
አዎ ችግኝ ነው።
የተለያዩ ዛፎች አላቸው፣ ስም አላቸው። ይሄ ግን ካሉ ዛፎች አንደኛው ችግኝ ይባላል ማለት ነው።
ያው እንደሚታወቀው indigenous tree ባይሆንም እንደ አካባቢ በቀል ልበለው ነው እንግዲህ፣ ሀገር በቀል ባይሆንም ችግኝ ነው። እንግዲህ ችግኝ ማለት እንደኛው አካባቢ እንግዲህ የኛ backbone ነው ብለውም አልሳሳትም። ምክንያቱም ሁሉ የኢኮኖሚ ምንጫችን የምናገኘው በዚህ ዛፍ አማካኝነት ነው እና ለከሰል አገልግሎት ነው የሚውለው።
ለከሰል እንደገና ለቤት
ከሰል ነው አብዛኛው እና ለማገዶ ያገለግላል። እና ችግኙ ከተቆረጠ በኋላ መሬቱን ወደ ነበረበት፣ ወደ ድሮ የዛሬ 30ዎቹ እና 40ዎቹ አመት ወደ ነበረበት የመመለስ አቅም ስላለው።
ማለት ምን ማለት ነው?
መዳበሪያ፣ እንደ መዳበሪያ
መሬቱን አልሞታል።
ያለማዋል።
ያለማዋል። እና ሰብል በሚዘራበት ወቅት የተሻለ ሰብል ይሰጣል። ይህ ችግኙ ማሳ ማለት ነው። እና ሁለቱንም አይነት ነው የምንጠቀመው። እንደምታዩት በቃ ችግኙ በጣም የሚያምር ነው። አመሰግናለሁ እድሉን ስለተሰጠኝ።
እናመሰግናለን። ያው እንደምታዩት በየአቅጣጫው ነው። በጣም የገረመኝና ሳየው የደነቀኝ ችግኝ የሚባለው ዛፍ በየአቅጣጫው ብትሄዱ ታገኙታላችሁ። ለመንቀል በጣም ቀላል የሆነ በጣም የሚገርም ነውና ያልደረሰበት አካባቢ ካለ የሚጠቀሙት ለቤት፣ ለከሰል እንዲሁም ደግሞ ለተለያየ ነገር መጠቀም ይቻላል። ለዛሬ የነበረን ቆይታ ይሄ ነው። ከፊት ለፊቴ ግን የምታዩት የደረሰ በቆሎ አለ። ልክ እንደዚህ አይነት ማለት ነው። መብላት የሚፈልግ ልጋብዘው ዝግጁ ነኝና ሰናይ ጊዜ። አመሰግናለሁ።
መጥረጊያ ይሆናል ማለት ነው።
ይሰራል።
እንደዚህ ሆኖ ይሰራል። እየተሆነ በገመድ።
አንድ ቀጭን የተፈተለች ገመድ ታስፈልገናለች ይሄን ለመስራት። ያው እንደዚህ እያለ
እና መጥረጊያ ማለት ነው።
እንደዚህ ትያዝና አዎ።
ኋላ እናዋልዳታለን።
አዋላጅ ማለት
እንደዚህ ትጠቀለልና
አዋላጅ።
ነጹናት እግር የምትይዘው እግሩን እንዲህ ነው እግሩን
አይ የምር እንደዚህ አሁን እንዳሳየህ ሲሰራ እንደዚህ ነው የሚይዘው። በእግር እንደዚህ እያዘ ሲሰራ ማለት ነው እንዲመች።
አቤት እንዴት እንደምን ነው። እንደዚህ ለጥጠን በሁለት
ታዋልደዋለች። ከዛ
እኮ እንደዚህ ይሞላል። ከዛ እንደዚህ መያዣ አለው። ከዛ መጥረግ ነው ማለት
መጥረግ
በምን
ግን ይደርቃል ቶሎ።
ነው።
ጥንካሬ አለው።
አሪፍ ነው።
አዎ፣ በጣም ጥንካሬ አለው። ያው ህፃን እያለን ድሮ 5 5 ብር ነው የምንሸጣት አንዷን። 5 5 ብር።
መጥረጊያውን።
አንዷን አዎ፣ ሰርተን በቀን ቢያንስ አምስት ስድስት እንሰራለን። ያው ድረስ ማለት ነው።
ይሰራ ነበር።
እንዲቅረጽ እዚህ ጋር ደግሞ አበራ ምንድን ነው?
ስንዴ።
አይደል? እዚህ ጋር ስንዴ ይገኛል። እንግዲህ እንደምታዩት ገና ክረምት ነው።
ገና አላበበም።
አዎ። እዚህ ጋር ደግሞ የጎጃም ባህላዊ ምርት የቡናና የጠላ
የአረቄ።
የአረቄ ምርጥ ባህላዊ ግብጦ ማለት ነው። ማጣጫ ግብጦ ይባላል።
በደንብ ቀረብ አድርገህ ይዋ።
ዛፍ ነው እንግዲህ እነዚህ የሚያፈሩት እነዚህ እያንዳንዱ እዩዋቸው ማለት ነው ፍሬ ያላቸው እነዚህ ያበቡት ናቸው ፍሬ የሚሆኑት እንደዚህ ልክ እንደ ባቄላ። ባቄላ አሁን ከስር ነው።
ግን ስራ ያስፈታሉ ሲበላ።
ሲበላ ስራ ያስፈታል። ለማይወድ ሰው ስራ ያስፈታል። እና ያበቡት ቦታ ላይ ብቻ ነው የሚወጡት። እንደዚህ ይወጣሉ፣ እንደዚህ ይወጣሉ፣ እንደዚህ ይወጣሉ።
ብቻ ጫፍ ላይ ያለችው ብቻ ነው።
ጫፍ ላይ ያለችው ብቻ አይደለችም። እነዚህ ያለው።
Okay፣ እነሱም በኋላ ያወጣል ሲያበቅሉ።
አሁን አበባ ስላላወጡ ነው ማለት ነው።
ገራሚ ነው።
በቃ ይሄ እንደምታዩት እንግዲህ ግብጦ፣ እዚህ ጋር ደግሞ እንግዲህ ስንዴ አለ።
ስንዴ እየደግ ነው።
አዎ፣ እዚህ ጋር እንግዲህ በቆሎና ጎመን ዘር ነው አንድ ላይ እኛ ጋር ደግሞ
ፎቶ አንሳን። ለማንኛውም ይበቃናል። ይሄን ያህል ስለ ምርቶች፣ ስለ በቆሎ፣ ስለ ግብጦ፣ ስለ ስንዴ፣ ስለ ጤፍ፣ ስለ ዳጉሳ፣ ስለ ማሽላ፣ ስለ ጫት። ጫት ነው እንዴ?
ኧረ ጫት የለም እኛ ጋር። በጣም ደስ ከሚለኝ ነገር በሙሉ አንደኛ ጫት አለመኖሩ ነው።
የለማ? እናመሰግናለን። ያው
በጣም።
ጫት ያው ለፍየል ነው ብሎ ነው።
አዎ።
አደንዛዥ እጽ ስለሆነ አዎ፣ በነገራችን ልጅቷ ያለችዋ በጣም ትክክል ነች።
አያስፈልግም እሱ።